ሰላም ሰላም፣ ጤና ይስጥልኝ ውድ የፋኖስ ኢትዮጵያ ተማሪዎች እንዴት ናችሁ? ባያላችሁበት ሰላም ናችሁ? እኔ ደህና ነኝ። ዛሬ በክፍል 4 ይዤላችሁ የመጣሁትኝ በባለፈው እንደተማርነው ተመሳሳይነት ቅርጽ ያላቸው ሆሄዎች በአጭር መንገድ እንዴት እንደምትይዟቸው እና አንዱን መያዛችሁ ለአንደኛው እንዴት ቀላል እንደሚያደርግላችሁ ነው ስልቶችን ማሳያችሁ ማለት ነው። ሁላችሁም ደብተርና እስክሪብቶ ይዛችሁ ተከታተሉ። ከመጀመሪያው ጀምራችሁ ክፍል 1፣ ክፍል 2፣ ክፍል 3 ያላያችሁ ደግሞ መለስ እያላችሁ ማየት ትችላላችሁ። ያው ከመጀመሪያው ስትነሱ ለእናንተ በጣም ቆንጆ ስለሆነ ማለት ነው። እሺ መጀመሪያ ስናነባቸው ሀ ሀ ሁ ሂ ሃ ሄ ህ ሆ። Okay ይሄኛው ደግሞ ነ ነ ኑ ኒ ና ኔ ን ኖ። ቀጣይ ኜ ኜ ኙ ኚ ኛ ኜ ኚ ኞ ይላል ማለት ነው። እሺ አሁን መጀመሪያ ኜንና ሃን ለመጻፍ ማንን መጻፍ ይጠበቅባችኋል? ነን መጻፍ ይጠበቅባችኋል ማለት ነው። ነን ከጻፋችሁ በኋላ ሃን ለመጻፍም ኔን ለመጻፍም በጣም ቀላል ነው። እንዴት መሰላችሁ? ነን ጻፍኩኝ፣ ለመጀመሪያ ነን ጻፍኩኝ። ከዛ ከላይ ሰረዝ ሳረግባት አግድም ሰረዝ ማንን ትሆንልኛለች? ኜ ኜን ትሰጠኛለች ማለት ነው። ነገር ግን ሰረዝ ሳላረግ ከዚህ ከጎኗ ላይ ሰረዝ ከዚህኛው መሀል ላይ ሰረዝ ሳረግባት ማንን ትሰጠኛለች? ሃን ትሰጠኛለች ማለት ነው። ስለዚህ ነን መጻፌ ለማን ጠቀመኝ? ኜንም ለመጻፍ ሃንም ለመጻፍ ማለት ነው። ቀጣይም ማየት ትችላላችሁ። ኑን ከጻፍኩኝ በኋላ ከላይ ሰረዝ አግድም ሰረዝ horizontal line ሳረግባት ማን ይሰጠኛል? ኙ ኙ ይሰጠኛል ማለት ነው። ኙ። እንዲሁም ደግሞ ከላይ ማድረጌን ትቼ ከላይ ሳይሆን ከመሃል ላይ ሰረዝ ሳረግባት ማን ይሰጠኛል ማለት ነው? ሁን ይሰጠኛል ማለት ነው። ሁን ይሰጠኛል። ሀ ሁ። እሺ ቀጣይ መሄድ እንችላለን። ኒን ከጻፍኩኝ በኋላ ነኑኒ ሶስተኛዋ ኒን ከጻፍኩኝ በኋላ ከላይ ሰረዝ ሳረግባት ማንን ይሰጣኛል? ማንን ይሰጠኛል ማለት ነው? ኚ የምትባለዋን ፊደል ይሰጠኛል ማለት ነው። እንደገና ደግሞ ከላይ ማድረጌን ትቼ ከጎን ከመሃል ላይ ሰረዝ ሳረግባት ሂን ትሰጠኛለች ማለት ነው። ሂን ትሰጠኛለች ማለት ነው። ስለዚህ በዚህ መንገድ መያዝ ትችላላችሁ። አራተኛ ድምጾች ላይ እና ስድስተኛ ድምጾች ትንሽ ለየት ይላሉ። አምስተኛዎቹ ኔን ከጻፋችሁ በኋላ ከላይ ሰረዝ ስታረጉባት ኜ ትሆናለች። ከዚህ ከጎን ደግሞ ሰረዝ ስታረጉባት ሄ ትሆናለች ማለት ነው። መጨረሻዎቹ ኖን ከጻፋችሁ በኋላ ኞን መጻፍ ቀላል ነው። ሆንም እንደዚሁ ማለት ነው። ስለዚህ በዚህ መንገድ መያዝ ትችላላችሁ። በጣም ቀለል ያለ መንገድ ነው። ቀለል ያለ ዘዴ ነው። ሁሌም ከኛ ጋር ሆኖ እየጻፋችሁ ተከታተሉ። በቀጣይ በቀን በቀን ሁሌም እንለቅላችኋለን። እንዲደርሳችሁ አዳዲስ ተማሪዎች subscribe አድርጉ። የቆያችሁ እና ቤተሰብ ሆናችሁ ደግሞ like እና share ለሌሎችም share አድርጉላቸው ማለት ነው። ለዛሬ ይህን ነበረ። መልካም ጊዜ።